ስለ ግብፅና ኢትዮጵያ አዳዲስ ነገሮችን ልንገራችሁ። ከመናገሬ በፊት በጣም የሚያስገርመውና ብዙ የአረብ ሚዲያዎች እየተቹት ያለውን ነገር ልንገራችሁ። ጋዛ ህፃናት ሲጨፈጨፉ፣ ሴቶች ንጹሐን ሲጨፈጨፉ ድንበር ዘግታ ማለፊያ አሳጥታ እያስጨፈጨፈች እያስራበች ያለችው ግብፅ ነች። እርዳታ እንኳን መስጠት አልቻለችም። ነገር ግን ስንት ሺህ ኪሎ ሜትርን ተጉዛ ሶማሌን ረዳው በጦር አገዝኩኝ እያለች ነው። ከዛም አልፋ ኢትዮጵያን ወራለሁ እያለች ነው። ወደ ጉዳዮቹ ስንገባ በጸጥታው ምክር ቤት ግብፅ ኢትዮጵያ ላይ እርምጃ ወስዳለሁ ብላለች። እንደዛ ካለችበት ሰዓት ጀምሮ አብዛኛው የግብፅ ህዝብ ሲሲ የማይደግፈውም ቢሆን ሁሉም ከጎንህ ነን፣ በሀገር ጉዳይ በናይል ጉዳይ ሁላችንም አንድ ነን እያሉ እያበረታቱት ከጎንህ እያሉት ይገኛሉ። ከዛ እሱ ብቻ ሳይሆን የግብፅ የተቃራኒ የፖለቲካ ፓርቲዎችም ጭምር ከመንግስት ጎን ቆመዋል። በሌላ በኩል የእኛ ጎረቤት ሶማሌ በእነሱ በግብፅ ባንዲራ ማህበራዊ ሚዲያን እያጥለቀለቁት ይገኛሉ። ግፊ እኛም ከጎንሽ ነን እያሉ ነው። በተቃራኒ ደግሞ ሶማሌላንዶች ደግሞ የኢትዮጵያን ባንዲራ ይዘው በተደጋጋሚ አደባባይ እየወጡ ነው። የሚያስገርመው የሚያሳፍረውና የብዙዎችን ትኩረት የሳበው ደግሞ የኢትዮጵያውያን ነው። አንዳንድ ኢትዮጵያውያን ድል ለግብፅ እያሉ ነው። ሱብሃነላህ በጣም ይገርማል። ይሄ ውርደት እኮ ነው። በየትኛውም ትውልድ ላይ እንደዚህ አይነት ነገር አልታየም። የፖለቲካ ልዩነት ሁሌም ይኖራል። መለስ ነበረ፣ ወደድከውም ጠላህም ሄዷል። ኃይለማርያም ነበረ፣ ደግፎም አትደግፎም ሄዷል። አብይ አለ፣ ደግፎም አትደግፎም እሱም ይሄዳል። ኢትዮጵያ ግን ትኖራለች። ክብራችን፣ ማንነታችን፣ መኖሪያችን፣ መጠለያችን ነች እና በኢትዮጵያ ጉዳይ ማንም መደራደር የለበትም። ሁሉም ወደ ቀልቡ ሲመለስ አንድ እንደሚሆን ተስፋ አደርጋለሁ። አላህ ሰላም እንዲያመጣልን እንመኛለን። በሀገር ግን ድርድር የለም። አዳዲስ መረጃዎችን ሳገኝ አካፍላችኋለሁ። ቪዲዮን copy link፣ share ያደርጋችሁ አዳርሱት።